ታዲያስ ቅዱስ ኤልያስ ነኝ። እንኳን ወደ ዋሽ ባድቤ Movies ተመልሳችሁ መጣችሁ። ፊልሙ ሲጀምር ጆን ዊክ SUV መኪናውን ከግድግዳው ጋር ያጋጨዋል። ከተሽከርካሪው ውስጥም በጣም ተጎድቶ እየተሰናከለ ይወጣል። የወረደውም በሆዱ ላይ በደረሰ ከፍተኛ ጉዳት ምክንያት ነው። ወደ ጎን እየተንሸራተተ ስልኩን አውጥቶ የሄለንን በውቅያኖስ አቅራቢያ ያለውን ጉልህ ስፍራ የሚያሳይ ቪዲዮ ተመለከተ። ከዚያም ጆን ወደ ጎን ይወድቅና አይኑን ይጨፍናል። ጆን የነቃው በተጨናነቀ ስሜት ነው። በትውስታም ከሄለን ጋር ስለነበረው ጊዜ ብዙም ሳይቆይ በእንቅልፍ ውስጥ እንደወደቀች ትዝ ይለዋል። ሕይወቷን የቀማት ከባድ ህመም ነበረባት። ቀኑም የእሷ የመታሰቢያዋ ቀን ነው። ከእርዳታው በኋላ የጆን የቅርብ ጓደኛው ማርከስ ሐዘኑን ለማስተላለፍ ወደ እሱ ቀረበ። በዚያ ምሽት ለጆን አንድ ዕቃ ይደርሰዋል። ትንሽዬ beagle ውሻ ናት። ጆን የሄለንን ማስታወሻ ያየዋል። ያጋጠማት ነገር ካለፈችበት ሁኔታ ጋር የሚስማማ መሆኑን ትናገራለች። እናም በአሁኑ ጊዜ ጆን ውሻውን የራሱ አድርጎ ማየት እንዳለበት ትነግረዋለች። በመቀጠልም ውሻዋን አውጥቶ ማሰሪያውን ያየዋል። ከዛም ሄለን ዴዚ እንዳለቻት ተመልክቶ ተረዳ። ዴዚ ጆን ማስተንጉን መኪና ወደ ውጭ ይዞ ሲወጣ ትከተለዋለች። ነዳጅ ለመቅዳትም ማደያ ጋር ይቆማል። በቦታውም የ Child of Crowd ተቆጣጣሪ ቪጎ ታራሶቭ ልጅ የሆነውን ሎሴቭ ጋራሶቭን ጨምሮ ሶስት ሩሲያዊ mobster ኦች ነበሩ። ሎሴቭም ወደ ጆን ተሽከርካሪ ቀርቦ አሞካሸው። እናም ከዚያ በኋላ ይሸጠው ከሆነ የሚፈልገውን ዋጋ ጠየቀው። ጆንም ለግዢ የሚቀርብ አይደለም ብሎ ይመልስለታል። ሎሴፍ በጊዜው ጆንን በሩሲያኛ ያነጋግረዋል። ይረዳዋል ብሎ አላሰበም ነበር። ጆን ግን ድምፁን ዝቅ አድርጎ በራሽያኛ ቋንቋ ይመልስለታል። ሎሴፍ ዴዚን ቢለውም ጆን ግን አልተቀበለውም። ከሎሴፍ ጓደኞች አንዱ ጭንቅላቱን ወደ ተሽከርካሪው ዝቅ አድርጎም ለጆን ጥሩ ቀን ይመኝለታል። ምሽት ላይ ጆን ወደ አልጋው ሲገባ ዴዚ መጸዳጃ ቤቱን መጠቀም ትፈልጋለች። ከደረጃው ሲወርዱም በጆን ፊት ሁለት ሰዎች ቆመው በጨለማ ውስጥ ይታያሉ። በጊዜውም ሶስተኛው ይመጣና በዱላ ወስዶ ጆንን ጭንቅላቱን መታው። ጆንን መምታት ሲጀምሩም ዴዚ ታለቅሳለች። ከሰዎቹ አንዱ ወደ ውሻዋ አመራና አንገቷን ሰበራት። ሰውየው ጭምብሉን ያወልቅና ሎሴቭ እንደሆነ ያሳየዋል። ከዛም ጆንን ራሱን ያስተዋል። ጆን በኋላ ላይ ሲነቃ ወደ ሞተችው ውሻው ያመራና ጭንቅላቷን ያሻሸዋል። ሎሴቭ የጆንን መኪና በኦሬሊዮ ወደሚመራው ሱቅ ወሰደው። ኦሬሊዮም ተሽከርካሪውን ወዲያው ተረድቶት ሎሴቭን ከየት እንዳመጣው ለማወቅ ጠየቀ። ሎሴቭ መኪናውን ከማን እንደወሰደውና የዚህን ግለሰብ ውሻም እንደገደለው በኩራት ያወራል። ኦሬሊዮ ሎሴቭን ፊቱ ላይ ይሰነዝርበታል። ሎሴቭም ተሽከርካሪውን ሌላ ሰው ጋር ወስዳለሁ ብሎት ትቶት ወጣ። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ ቪዲዮን like በማድረግ አበረታቱን። ይህንን ፊልም እናንተ ጋር ለማድረስ ብዙ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አለው። እናመሰግናለን። ከዚያ በኋላ ጆን ወደ ኦሬሊዮ ሱቅ ይመጣና ሎሴቭ መጥቶ እንደሆነ ጠየቀው። ከዛም ኦሬሊዮ ተሽከርካሪውን የወሰደውና ውሻውን የገደለው መሆኑን ለማረጋገጥ ለጆን ስሙን ይሰጠዋል። ከተወሰነ ጊዜ በኋላ ቪጎ ኦሮሊዮን ይደውልለትና ለምን ሎሴቭን እንደመታው ይጠይቀዋል። ኦሮሊዮም የጆን ዊክን መኪና ስለወሰደና ውሻውንም ስለገደለበት መሆኑን ይነግረዋል። ቪጎም ኦ ብቻ ብሎ ይመልስለታል። ይህ በእንዲህ እንዳለ ጆን መዶሻ ወደ ጓዳ አምጥቶ ወለሉን ቆፍሮ መክፈት ይጀምራል። የጦር መሳሪያዎችንና የወርቅ ሳንቲሞችንም ያወጣል። ቪጎ ከሎሴፍ ጋር ስለ ሁኔታው ለመነጋገር በቤቱ ይገናኛሉ። ልጁን ለመገሰጽም ሁለት ጊዜ ይመታዋል። በማን ላይ በደል እንደፈጸመም ያስታውሰዋል። ቪጎ ጉዳዩን ለማረጋጋት ለጆን ይደውልለታል። ነገር ግን ጆን ስልኩን ይዘጋበታል። ቪጎ 12 የታጠቁ ታጣቂዎችን ያን ቀን ምሽት ጆንን እንዲገሉ ወደ ቤቱ ይልካቸዋል። ጆን ግን እያንዳንዳቸውን ያለምንም ድካም ይፋለማቸዋል። ከመጨረሻው ጋር ግን በደንብ ይታገላል። ነገር ግን እሱንም ልቡን ይወጋውና ወዲያውኑ ይገድለዋል። አንድ ፖሊስ መግቢያ ላይ ይቆማል። ጆንም ስሙን ጠርቶ ይቀበለዋል። ፖሊሱም ግርግር መፈጠሩን ጠየቀው። ከጆን ጀርባ የሚታየውን የወደቀ አካል በመጥቀስም ጆን ወደ ስራው መመለሱን ጠየቀው። ጆን በቀላሉ ጥቂት ነገሮችን እያጣራ እንደሆነ ይነግረዋል። ፖሊሱም ሁሉም ነገር ለእሱ ጥሩ እንደሚሆን ተስፋ በማድረግ ይሄዳል። ጆን ቀደም ባሉ ጊዜያት ነገሮችን ለማስተካከል የሚሰራውን የቀድሞ ቡድኑን ያሰባስባል። እናም አስክሬኖቹን አንድ ላይ ያስወግዳሉ። እሱን ሲረዱትም የመጨረሻ ጊዜ እንደማይሆን የተገነዘቡ ይመስላሉ።
ቪጎ ከዊክ ጓደኛ ማርከስ ጋር ተገናኝቶ ዊክን እንዲገድለው ጠየቀው። የ2 ሚሊዮን ዶላር ስምምነትም አቀረበለት። በተጨማሪም ተባባሪው አቪን ሌሎችን ስራዎቹን እንዲወስዱ ጥሪ እንዲያደርግ ይነግረዋል። ማርከስም ወዲያውኑ እውቅና ይሰጠዋል። ጆን ጉዳዩን በሚያካሄድበት ጊዜ በሚያርፍበት በታችኛው ማንሃተን በሚገኘው ኮንቲኔንታል ሆቴል ውስጥ ይገኛል። እዛም ፐርሲንግን ያያታል። የጆን ሌላ የቅርብ ጓደኛ የሆነውን የኮንቲኔንታል ባለቤትና አስተዳዳሪውን ዊንስተንን ያገኘዋል። ጆን ይጠይቀውና ዊንስተን ሎሴቭ ቀይ ክበብ በሚባል ክበብ ውስጥ እንዳለ መረጃ ይሰጠዋል። ከዛም ጆን ሎሴቭና ጓደኞቹ ወደሚዝናኑበት ክለብ ገባ። ጆን መጀመሪያ ከሎሴቭ ወሮበሎች አንዱን ገድሎ በክለቡ ታችኛው ደረጃ ላይ ሎሴቭ በሻምፓኝና በሴቶች ባሸበረቀው እጅግ ቅንጡ የሩሲያ መታጠቢያ ቤት ውስጥ ይገባል። ልክ ጆንን ሲያዩት መተኮስ ይጀምራሉ። በጊዜውም ሎሴቭ ተነስቶ ያመልጣል። ጆን እያንዳንዱን የተቀጠሩትን ታጣቂዎች በመንገዱ ላይ ይገላቸዋል። ነገር ግን በፈጣን ተሽከርካሪ ስለሄደ ሎሴቭ ያመልጠዋል። ክለብ ውስጥ አንዱ የቪጎ ሰዎች ጎኑን ስለቆረጠው ሕክምና ለመውሰድ ወደ ኮንቲኔንታል ይመለሳል። ስፔሻሊስቱ ጆን እንደተፋለመ በመገመት ስፌቶቹ ሊቀደዱ እንደሚችሉ ያስረዳዋል። በምሽት ላይ ማርከስ በመንገዱ ማዶ ወደ መዋቅሩ አናት ላይ ወጥቶ በአልጋው ላይ ወደሚገኘው ጆን ላይ ያነጣጥራል። በማጉያው ውስጥም አንድ ሰው ሲገባ ይመለከታል። ጆንን ለማስጠንቀቅም ተኩሶ ያስነሳዋል። የገባችው ፓርኪንስ ነበረች። እሱ እሷን በሚያመልጥበት ጊዜ ጆን ላይ መተኮስ ጀመረች። ቪጎ የማረፊያ ቤቱን ደንብ ጥሳ እንደምትገለው በመገመት ስምምነቱን ወደ 4 ሚሊዮን ዶላር እንዳበዛው አሳወቀችው። ከዛም ፓርኪንስን ይታገላታል። አንገቷንም ይይዛትና መረጃ እንድትሰጠው እሱም በምላሹ ምህረት እንደሚያደርግላት ይነግራታል። ቪጎ አብዛኛውን ሀብቱን፣ ገንዘብና የማስገደድ ማስረጃዎችን በጉባኤ አዳራሽ ውስጥ እንደሚደብቅ ለጆን አሳወቀችው። ጆን ፐርኪንስን አስወጥቶ ከማህበራቸው የወርቅ ሳንቲሞች አንዱ የንግድ ባልደረባ ከሆነው ከሃሪ ጋር ይተዋታል። ሃሪ ፐርኪንስን ለመጠበቅ ከመቀመጫ ጋር ያስራታል። ምንም የማይበግራት እሷ ግን ለመውጣት አውራ ጣቷን ትጠቀማለች። አምልጣም ሃሪን ላይ ከመተኮሷ በፊት ፊቱ ላይ ትራስ አርጋ ተኮሰችበት። ጆን ቪጎ ሚስጥራዊ የገንዘብና የንግድ ሰነዶችን ወደሚደብቅበት መሰብሰቢያ ቦታ ሄደ። በአዳራሽ ውስጥ ያሉትን የተለያዩ ጠባቂዎች በጥይት መተኮሱን ተከትሎ ጆን ቄሱ ማስቀመጫ ወዳለበት እንዲመራው ትዕዛዝ ሰጠው። በጓዳው ውስጥ ያሉትን ሴቶች ይቅርታ በመጠየቅም ሁሉንም ነገር በእሳት ያያይዘዋል። ቪጎ በጆን በተኩስ እርምታ ውስጥ ከመያዙ ከደቂቃዎች በፊት ስለ ተኩሱ አውቋል። ምንም እንኳን ብዙ የቪጎን ሰዎች ቢገልም አንድ SUV መኪና ይመጣና ጆንን ከመሬት ጋር ይዘርረዋል። ቪጎ ያዘውና ለምን በተሽከርካሪና በውሻ ላይ ለመበቀል እንደዚህ አይነት አስገራሚ እርምጃዎችን እንደወሰደ ጠየቀው። ጆን ውሻው ከሞተችው የትዳር ጓደኛው የተሰጠ ስጦታ እንደሆነና ሎሴቭም ያንን እንደቀማው ይነግረዋል። እንዲሁም ቪጎ ሎሴፍን ለሱ አሳልፎ እንዲሰጥ ወይንም ደግሞ በሱ ምክንያት የችግሩ ገፈት ቀማሽ እንደሚሆን ያስጠነቅቀዋል። ከዚያም ቪጎ በፕላስቲክ ከረጢት እንዲያንቁት ለአሽከሮቹ ትዕዛዝ ያስተላልፋል። ቢሆንም ግን ማርከስ ከሌላኛው ሕንፃ ላይ ሆኖ እየተመለከተ ነበርና ጆን ነፃ እንዲወጣ አንዱን የኮንትራት ገዳይ ጭንቅላቱ ላይ ተኩሶ ይገድለዋል። ጆንም ወዲያውኑ ሽጉጡን አወጣና በቪጎ ፈጣን ተሽከርካሪ ላይ ተኩሶ እሱን ብቻ በሕይወት ተወው። ቪጎ የግዱንም ቢሆን ሎሴፍ በብሮክሊን በሚገኝ ጥብቅ ቤት ውስጥ እንደተጠበቀ ለጆን ያሳውቀዋል። ጥበቃ የሚደረግለት ቤት ትጥቅ በለበሱ ወንዶች ይጠበቃል። ነገር ግን ጆን እነሱን ከመግደልና ቦታውን ከማፈንዳት የሚከለክለው የትኛውም ኃይል የለም። አሁንም ሎሴፍ ከሱ ለማምለጥ ይሞክራል። ነገር ግን ጆን ይዘውና ጭንቅላቱን ይበታትንለታል። ለሎሴፍ ሞት የበቀል እርምጃና ጆንን ለመግደል ባለመቀበሉ ቪጎ ወሮበሎቹ ማርከስን በቤቱ እንዲከታተሉት ያደርጋል። እዚያም ቪጎና ፐርሲንግ ተኩሰው እስኪገሉት ድረስ በጣም ደበደቡት። ቪጎ ለጆን ይደውልለትና ከከተማው ጋር በተያያዘ ብዙም ሳይቆይ በሄሊኮፕተር እንደሚሸሽ ያሳውቀዋል። ጆን ወደ ማርከስ ቤት እንደሚመጣ በማመን ፐርኪንስ የኮንቲኔንታል ሆቴል ባለቤት ከሆነው ከዊንስተንና ከአራት ሰዎች ጋር ትገናኛለች። ዊንስተን የኮንቲኔንታልን መመሪያዎች እንደጣሰችና ተሳትፎዋ እንዳበቃ ነገራት። ከዛም አራቱ ሰዎች ወዲያውኑ ገደሏት። ዊንስተን ሲወጣ ጆንን አስክሬን ለማስወገድ ያገዙት ሰዎች ይመጣሉ። የፕሮፌሽናል ገዳዩን አስክሬን ካስወገዱለት በኋላም ጥቂት ሳንቲሞችን ይሰጣቸዋል። ጆን የማርከስን አካል ተከታትሎ ካገኘው በኋላ ቪጎን ለመበቀል ቃል ይገባል።
ተንኮለኞቹንም ወደ ቾፐር ሲሄዱ ያገኛቸዋል። እናም በተሽከርካሪው ሲፋለማቸው ይታያል። ቪጎ አቪን እንዲወጣና ጆንን እንዲገሉ ያዘዋል። ጆን ግን በመኪናው መቶት ይገጨዋል። ቪጎ የጆንን መኪና እየገፋ አፋፍ ላይ ለመንዳት ሞከረ። ነገር ግን ጆን ደህንነቱ በተጠበቀ ሁኔታ ከመኪናው ወጣ። ከዚያም ሁለቱ በዚያን ጊዜ በዝናብ እጅ ለእጅ ይዋጋሉ። ቪጎ ጆንን ለመውጋት ሞክሯል። ነገር ግን ጆን የቪጎን ክንድ ለመስበርና ተጽዕኖ ለማሳደር ስለቱን ወደሱ ያዞርበታል። ከዛም ስለቱን ከሆዱ ላይ ነቅሎ የቪጎ አንገት ላይ ይሰካዋል። ሕይወቱም እዛው ታርፋለች። ከዛም ጆን ገና ሊሞት ወደሚገኝበት ዋናው ትዕይንት እንመለሳለን። ከሄለን ጋር ቪዲዮን በመመልከትም ጉዞውን ለመቀጠል ይነቃል። ወደ አንድ የውሻ መጠለያ ውስጥም ገብቶ የተቆረጠውን ቁስሉን ያክማል። ከዚያም ፒትቦል ከሆነች ትንሽ ውሻ ጋር ወደ ቤት አብረው ይመለሳሉ። ፊልሙ እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ጽድት ጽድት ያሉ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸው መርጣችሁ ተጋበዙልኝ። ይመቻችሁ።